بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ ኢንሻአላህ ዛሬ የምንገኘው በተጅዊድ ትንተና ፕሮግራማችን ላይ ነው የሚሆነው። እንግዲህ ሱረቱል ፈለቅ ቀጥታ ወደ ትንተናው ነው የምገባው። መደል አስልይና መደል ጠቢዒ አንድ አይነት ናቸው በትርጉም ማለት ነው። ስለዚህ እኔ ሰዓት ለመቆጠብ አንድኛውን ነው የምጠቀመው። መደል አስልይ ይላለሁ፣ መደል ጠቢዒ ማለቴ ነው። بسم الله الرحمن الرحيم። قل أعوذ برب الفلق። قل ስንል ምንም ነገር የለንም። أعوذ ስንል ዓይን ከዶም በኋላ ዋው ስኩን መጥቷል። ዋው የመድ ፊደል ነው። መዱ መደል አስሊ እንለዋለን። ዓይኑን ሁለት ሐረካ እንስባለን። አቀራሩ قل أعوذ برب الفلق። بر ስንል ራ ፈትሓ ሆኖ ስለመጣ ሙፈኸም ነው፣ ይወፈራል። برب ال ስንል ላመል አል መጥቷል። እንግዲህ ላሙ ስለተቀራ ቀመርያ ይባላል። ኢንሻአላህ الفلق ቃፍ መጨረሻ ላይ ስኩን ሆኖ ስለመጣ ቀልቀለተል ኩብራ እንለዋለን። ጎላ ተደርጎ ይነበባል። قل أعوذ برب الفلق። طيب፣ من شر ما خلق። ሚን ስንል ኑን ሳኪና መታለች። ቀጥሎ ሺን መጥተዋል። ሺን የኢኽፋ ፊደል ነው። ኢኽፋ ማለት መደበቅ ወይም መሸሸግ ማለት ነው። የምንደብቀው ወይም የምንሸሽገው ኑን ሳኪናውን ነው። አቀራሩ من شر ራ ከስር ሆኖ ስለመጣ ሙረቀቅ ነው፣ እናቀጥነዋለን። ما خلق ማ ስንል ሚም ላይ ከፈትሕ በኋላ አሊፍ ስኩን ነው መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስልይ እንለዋለን። ሚሙን ሁለት ሐረካ እንስባለን። አቀራሩ ما خلق። ኻ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ይወፈራል። ቃፍ መጨረሻ ላይ ማቆሚያ ላይ ስኩን ሆኖ ስለመጣ ቀልቀለተል ኩብራ ብለን ጎላ ተደርጎ ይነበባል። አቀራሩ من شر ما خلق። ቲላዋውን ልብ ብላችሁ ለማስተካከል ሞክሩ። بارك الله فيكم። ومن شر ومن ስንል ኑን ሳኪና መታለች። ቀጥሎ ሺን መጥቷል። ሺን የኢኽፋ ፊደል ነው። ኢኽፋ ማለት መደበቅ ማለት ነው። የምንደብቀው ኑን ሳኪናውን ነው። አቀራሩ ومن شر ራ ከስር ሆኖ ስለመጣ ሸዳም ቢኖረው ሙረቀቅ ነው፣ ይቀጠናል። አቀራሩ ومن شر ጥቅልል አድርገን ነው፣ እርግብግብ እንዳይል ራው ማለት ነው፣ ሸዳ ስላለው። غاسق ገይን من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ይወፈራል። ጋ ስንል ደግሞ ገይን ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስሊ እንለዋለን። ገይኑን ሁለት ሐረካ እንስባለን። غاسق ቃፍ እንግዲህ ቃፍ ላይ ቃፍ من حروف الاستعلاء ነው። ያው ምንም ከስርም ቢይዝ ወደ ማቅጠን አንሄድም። ያው ተወፍሮ ነው እንደ መጠኑ የሚሄደው። غاسق ስንል ተንዊን መጥቷል። ቃፍ ላይ ከተንዊን በኋላ ሀምዝ መጥቷል። ሀምዝ የኢዝሃር ፊደል ነው። ኢዝሃር ማለት ግልጽ ማድረግ ማለት ነው። ግልጽ የምናደርገው ተንዊኑን ነው። አቀራሩ غاسق إذا። إذا ስንል ዛል ላይ ከፈትሃ በኋላ አሊፍ ስኩን ነው መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስሊ እንለዋለን። ዛሉን ሁለት ሐረካ እንስባለን። አቀራሩ إذا። እንግዲህ አሊፍ ስኩን መጥቷል፣ ዋው ስኩን መጥቷል፣ ያ ስኩን መጥቷል ስንል በተቅዲር ነው፣ በሳቤ ነው፣ imagination ነው፣ አስበን እንጂ በዛሂር የሚመጣ አይደለም። ስለዚህ አቀራሩ إذا وقب። ቃፍ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ይወፈራል። ባ መጨረሻ ላይ ወይም ማቆሚያ ላይ ሱኩን ሆኖ ስለመጣ ቀልቀለተል ኩብራ እንለዋለን። ጎላ አድርገን እናነበዋለን። አቀራሩ ومن شر غاسق إذا وقب። طيب፣ ومن شر ومن ስንል ኑን ሳኪና መታለች። ቀጥሎ ሺን መጥቷል። ሺን የኢኽፋ ፊደል ነው። ኢኽፋ ማለት መደበቅ ወይም መሸሸግ ማለት ነው። የምንደብቀው ወይም የምንሸሽገው ኑን ሳኪናውን ነው። አቀራሩ ومن شر ራ እንግዲህ ከስር ስለያዘ ኢንሻአላህ ሙረቀቅ ነው። ጥቅልል አድርገን እንዳይርገበገብ። ومن شر النفاثات ስንል ላመልአል መጥቷል። ላሙ ስላልተቀራ ሸምስያ ነው የምንለው፣ አንቀራውም።
النفاثات አነ ስንል ኑን ሸዳ ሆኖ መጥቷል። ሁና እንለዋለን። ወደ አፍንጫችን አምጥተን ሁለት ሐረካ ጠበቅ አድርገን እንቆይበታለን። አቀራሩ አነ አነፋ ስንል ፋኡ ላይ ከፈትሃ በኋላ አሊፍ ሰጊራ መታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ እንለዋለን። ፋኡን ሁለት ሐረካ እንስባለን። አቀራሩ በአንድ እናየዋለን። ሳ ላይ እንደዚሁ ከሳ ፈትሃ በኋላ አሊፍ ሰጊራ መታለይ። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ እንለዋለን። ሳኡን ሁለት ሐረካ እንስበዋለን። አቀራሩ ومن شر النفاثات في العقد። ፊ ስንል ከፋ ከስር በኋላ ያ ሱኩን መጥቶ ነበር። ከያ ሱኩን እንግዲህ ያ ሱኩን የመድ ፊደል ነው ብለናል። ከያ ሱኩን መምጣት በኋላ ላም ላይ ሱኩን መጥቷል። እንግዲህ የላም ሱኩንና የመዱ ፊደል ያ ሱኩን ሲገናኝ በቃዒዳው መሰረት ያኡ ሱኩኑ ይወድቃል ማለት ነው። ሁለት ሱኩኖች በነሕው ቃዒዳም ቢሆን አይገናኙም። إذا التقى الساكنان ሁለት ሱኩኖች ከተገናኙ አንደኛው ይወድቃል። ስለዚህ ፋእን አንስብም። የፋ መሳቢያ ያ ሱኩኑ ወድቋል። ሁለት ሱኩኖች ስለተገናኙ እንማረዋለን ኢንሻአላህ ወደፊት። ስለዚህ እንዴት አድርገን ነው የምንቀራው? في العقد ፊ ብለን አንስብም። في العقد العقد ስንል አል ላመል አል መጥቷል። ላሙ ስለተቀራ ቀመርያ እንለዋለን። ላሙ ይቀራል። في العقد ቃፍ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ እናወፍረዋለን። ዳል መጨረሻ ላይ ሱኩን ሆኖ ስለመጣ ማቆሚያ ላይ ቀልቀለተል ኩብራ ብለን እንግዲህ የቀልቀላ ፊደሎች ይታወቃሉ። ወደፊት እንማረዋለን። አቀራሩ ومن شر النفاثات في العقد። طيب ومن شر ومن ስንል ሁለት ሳኪና መታለይ ቀጥሎ ሺን መጥቷል። ሺን የኢኽፋ ፊደል ነው። ኢኽፋ ማለት መሸሸግ ማለት ነው። የምንሸሽገው ኑነ ሳኪናው ነው። አቀራሩ ومن شر ራ ከስር ስለሆነ ሙረቀቅ ነው። حاسد ሓ ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስሊ እንለዋለን። ሓኡን ሁለት ሐረካ እንስባለን። አቀራሩ حاسد። ዳል ላይ ተንዊን መጥቷል። ከተንዊን በኋላ ሀምዝ መጥቷል። ሀምዝ የኢዝሃር ፊደል ነው። ኢዝሃር ማለት ግልጽ ማድረግ ማለት ነው። ግልጽ የምናደርገው ተንዊኑን ነው። አቀራሩ ومن شر حاسد إذا ቁርጥ አድርገን ነው። إذا ስንል ዛል ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስሊ እንለዋለን። ዛሉን ሁለት ሐረካ እንስባለን። አቀራሩ إذا حسد። ዳል መጨረሻ ላይ ስኩን ሆኖ ስለመጣ ማቆሚያ ላይ ቀልቀለተል ኩብራ እንለውና ጎላ አድርገን እንቀረዋለን። አቀራሩ ومن شر حاسد إذا حسد። طيب እንግዲህ የሚላከውን የተጅዊድ የአሕካመ ተጅዊድ ትምህርት ልብ ብላችሁ ተከታተሉ። ይሄኛው ትንተናው ይገባችኋል ኢንሻአላህ። بارك الله فيكم والسلام عليكم ورحمة الله وبركاته።